السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ አኑ and ሰሙ ዩቱብ ተከታዮች እንዴት ናችሁ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ እንደምታዩት አልሚ ቲክቶክ ጋር ከች ብለናል ማለት ነው። ስላገኘሁሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እና ኢንሻአላህ እስኪ ያው አንዳንድ ጥያቄ አዘጋጅቼላታለሁኝ። የመጀመሪያ ጥያቄ መቼ ለማግባት አሰብሽ?
طيب እሺ፣ ሁላችሁንም ሰላም ብያለሁኝ። እስኪ ጥያቄያችሁን ለመመለስ ሞክራለሁ። ሰሙ ጥያቄ አውጥታልኛለኝ ማለት ነው። መጀመሪያ ለመቼ ለማግባት አሰብሽ? ያው እስካሁን አላሰብኩም። ኢንሻአላህ አላህ በሚፈቅድ ሰዓት።
ኢንሻአላህ። አላማ የለሽም የማግባት?
አሁን አላማ አላረኩበትም። ኢንሻአላህ
ወደፊት ማለት ነው።
ወደፊት።
ይሄን ጊዜ ነው ማለት
ይሄን ጊዜ ነው አላልኩም፣ አላሰብኩም።
አይዋ እሺ። ሁለተኛው ጥያቄ ስራ የለቀቅሽው በአረቡ ልጅ ምክንያት ነው ይባላል፣ ምን ትያለሽ?
ያው እንደሚታወቀው ስራ ለቅቄያለሁኝ። የለቀኩት ትላንት ነው የለቀኩት። አዎ፣ የለቀኩትም ደግሞ አመት ከ6 ወር ምናምን ሰርቼባቸዋለሁ። 2 አመት ከ2 አመት በላይ እየሰራሁባቸውም አሉ። ያኔ عادي ነው፣ normal ነው ይሄ። ቢሆንም ጸባያቸውም አሪፍ ነበረ። እንደውም ያኔ ከኔ ጋር የሚሄዱ ጸባይ ነበራቸው፣ አሪፍ ነበረ። ግን የለቀኩት በልጁ ምክንያት አይደለም። ልጁ ሲጀመር ልጁ የኔ ልጅ አይደለም። እንደሚታወቀው ልጁ የኔ ሰውዬ ወንድሙ ነው የሚመጣው አዎ፣ አያታቸው እኛ ጋር ስለሚኖሩ እናቱን ለማየት ምናምን ይመጣል፣ ያያል፣ ይሄዳል።
እንጂ አንቺ አይደለም።
የሚኖረው ሪያድ ነው። አግብቷል፣ ትዳር አለው። ያኔ እሱ ከኔ ስራ የሚያገናኘው ነገር የለም ማለት ነው።
ያው ቪዲዮ እንደዚህ መስራት ሲፈልግ ምናምን ያ ነገር ነው እንጂ ሌላ case የለም።
አዎ፣ እሱ በስናፕቻት ታዋቂ ነው፣ famous ነው። እሱ ቪዲዮ ለመስራት ምናምን እኔ ጋር ይመጣል፣ ቪዲዮ አሳሪ ምናምን ይላል። ያው እሰራለሁ። አሁን ፈርግ አለ። አሁን ቪዲዮ ሲሰራ እየሰራሁ እያለ ይመጣና ቪዲዮ እንስራ አልማዝ፣ ቪዲዮ እንስራ አልማዝ፣ ቪዲዮ እንስራ ታውቂያለሽ። እኔ ደግሞ እምቢ ማለት ገብትሻል ይሆናል አይደል? ይደብራል። ደግሞ ሌላ famous ነኝ ብላ ነው ወይ ታዋቂ ነኝ አዎ፣ እንደዛ ስለ ነገር ስላለ አዲ እሰራለሁ።
እንደዛ ነገር አለ።
ያኔ ችግር የለም አለ።
አይዋ፣ እና ምንም አይነት case የለም፣
ሌላ ነገር የለም።
እሺ፣ ሶስተኛ ጥያቄ የለመዱትን ቤት መልቀቅ አይከብድም?
አዎ፣ የለመዱት ቤት መልቀቅ በጣም ከባድ ነው። አረቦች ግን እንደሚታወቀው እነሱ ጋር በጣም ስንቆይ ደግሞ በጣም ይጠግባሉ፣ ገብቶሻል?
የመጥገብ ነገር
ይጠግባሉ ነው እንጂ አሁን አንቺ እኛ አበሾች በተለይ እኔ በጣም ለማዳ ነኝ፣ እለምዳችኋለሁ። በጣም ስትለያይ ራሱ ቅር ቅር የሚልሽ ነገር የምታለቅሽበት ሰዓት ሁሉ አለ እና አረብ ቤት አንድ አዲስ ስትሄጂ አታውቂያቸው፣ እንደገና መላመድ፣ እንደገና ማጽዳት፣ እንደገና እቃ ራሱ የት እንዳለ መፈለግ በጣም ይከብዳል። እኔ ለበኩሌ በጣም ይከብዳል። ያው መቼ ስደት እስከሆነ ድረስ ያመጣብን አልሐምዱሊላህ ብለን መላመድ ነው። ያው ለምደናል እስካሁንም ድረስ።
አልሐምዱሊላህ። አላህ ደግሞ ኢንሻአላህ ኸይሩን ስራ አላህ ይወፍቅሽ።
አሜን ኢንሻአላህ ረብ።
እሺ፣ አራተኛ ጥያቄ ቲክቶክ ላይ ብዙ ሰው የማይገባ ንግግር ሲናገሩሽ እናያለን እና ምን ይሰማሻል? ምን ትያለሽ?
Okay፣ ቲክቶክ ላይ ብዙ ሰዎች እንደምትዩ ይሳደባሉ። እኔ ሳልደርስባቸውም ይደርሳሉ፣ ሳልናገራቸውም ይናገራሉ። ብዙ ጊዜ እኔ ጮክም ብዬ ባወራም ብሰድባቸውም ያው የቀልድ ምናምን እንደዛ ነው እንጂ እንደዚህ ከውስጤ ሀቅድ የለብኝም ማንም ላይ። ብዙ ሰው እወዳለሁ፣ አከብራለሁኝ። ግን አንድ ሰው እኔን አያውቀኝም። አንድ ሰው ቀርቦ ሲያይሽ፣ ሲረዳሽ፣ ሲያይሽ ነው እንጂ በሩቅ ሁኜ ሰሙ እንደዚህ ናት ማለት ይከብዳል። ስለዚህ ሰው ደግሞ እኔን ስለማያውቀኝ ነው እንጂ ቢያውቀኝ ኖሮ እንደዛ አይልም ብዬ አስባለሁኝ። ስለዚህ ደግሞ እነሱ እንደሚሉኝ እኔ ስራ አይደለም ምንም ግድ አይሰጠኝም። ገብቶሻል? ቦታ አልሰጥም። ያው እንደዛ ነው።
ኢንሻአላህ ኢንሻአላህ። እንግዲህ comment ላይ የምትሳደቡ ሰዎች ምክርም ከሆነ መለገስ ከቻላችሁ በውስጥ በስነ ስርዓት ማለት በአግባቡ መምከር እንጂ መሳደቡ ምንም ትርፍ የለውም ማለት ነው።
አበሻ ሲጀመር ካልሳደበ አይሆንለትም።
አበሻ ይሄ ሱስ ነገር ነው በነገራችን ላይ።
አበሻ በዛውም ልክ ደግሞ ማደግ የማትፈልጊውን ታዲያ ያሳድግሻል። ስድብ ያጠነክርሻል። ስድብ ይሆናል አይደል?
በቃ ይሄ ነገር ነው በነገራችን ላይ።
ጥንካሬ እኔ አይቼበታለሁኝ። አንድ ሰው አሁን አንቺ ያልሆነ ነገር ሲናገርሽ እኔ እንደዚህ ነኝ እንዴት ያለሽ፣ እኔ እንደዚህ ነኝ፣ እንደዚህ አይነት ሰው ነኝ፣ ውስጥሽን ስትጠይቂው ያ ሰው ስላላደለሽ ስለ ሰው ስድብ ምን ጣጣ አለሽ? ገብትሻል? ስድብ ማለት ብዙ ነገር የሚገፋፋሽ ነው። ማጥፋት የማትፈልጊውን ነገር ያስጠፋሻል። ማድረግ የማትፈልጊውን ነገር ታደርጊያለሽ። መጥፎ ነው። ግን ለሰው ልጅ ማንም ደግሞ ሕፃን የለም፣ ሁሉም ያውቃል። ያወቅንም ነው የምናጠፋው። ቢሆንም ግን ለሰው ልጅ ስድብ ጥሩ አይደለም። የእናንተም ስድብ ደግሞ ሰው በሚወዱ ልክ የሚጠሉኝም ሞልተዋል። 1000 ሰው ቢጠላሽ 1000 ሰው ይወድሻል። ቢሆንም ግን የሰው መውደድ ሳይሆን የፈጣሪ ውዴታ ነው የሚጠቅመው። ዋናው ነገር እሱ ነው። ግን ቢሆንም የሰው ልጅ ሳታውቁት በሩቁ አትቸቱት ነው የሚባለው፣ አትስደቡት። ብትሳደቡ ደግሞ ይሄ ኃጢአቴን እያጠቡልኝ ነው። አልሐምዱሊላህ።
እሺ፣ ስድስተኛ ጥያቄ፣ አምስተኛ ጥያቄ፣ አሁን በቲክቶክ ላይ የምትሰሪያቸው ቪዲዮዎች አንዳንድ ጊዜ እንደዛ አብዛኛው ጊዜ በሙዚቃ መልክ ነውና ይሄን ነገር ለመተው ታስቢያለሽ ወደፊት ከዚህ ከሙዚቃ ዓለም ወጥተሽ ኸይር ነገር አላህ በሚፈቅደው ነገር ላይ ለመስራት ታስቢያለሽ ወይ?
እኔ ጥሩ ነገር ብሰራ በጥሩ ነገር ብሄድ ይሄን ማንም አይጠላውም፣ ሁላችንም እንወደዋለን። ምክንያቱም ይሄ በጣም ደስ የሚል ነገር ነው። ስደት ላይ ስትሆኝ ግን ይብስሻል፣ ይከፋሻል። ገብትሻል። ሰው ቤት አሁን ሆኜ እኔ ማንም ጋር አላወራም፣ ቲክቶክ ብቻ ነው የምሰራው። እኔ ማንም ጋር አላወራ ወይ ጊዜን አላሳልፍም። እሰራለሁ ስራዬን፣ እንደዚህ ቲክቶክ እጫወታለሁ፣ አወራለሁ፣ እንደዚህ በቃ አለ አይደል። ስደት ላይ ሆናችሁ ብዙ ነገር አለ እና በዛ በዛ ምክንያት ነው እንጂ እኔ ብተወው ችግር የለብኝም። አዎ፣ ለማረሳሳት
እንጂ አገር ስትገቢ ኢንሻአላህ።
አገር ገብቼ አንድ ጥሩ ነገር አለ አይደል፣ ጥሩ ህይወት ቢወፍቀኝ ኢንሻአላህ ከእንደዚህ አይነት ነገር ርቄ ጥሩ ነገር እየሰራሁኝ ብሄድ ደስ ይለኛል፣ እመኘዋለሁ። አሜን ያ ረብ።
ስደት የወጣሽበት አላማ ከግብ አድርሻለሁ ብለሽ ታስቢያለሽ?
ከስደት የመጣሁበት አላማ አልሐምዱሊላህ አሳክቻለሁኝ። ግን ይሄን ያክል ቆያለሁ ብዬ አስቤም አላቅም ነበረ። ያው ከስደት ከሀገሬ ስወጣ ማንም አስገድዶኝ አልነበረም። በራሴ ነው የወጣሁት። ራሴ ሰርቼ እለወጣለሁ በሚል ነው። ግን 2 አመት ብቻ ነበር ያልኩት፣ ግን ብዙ ፈጅቶብናል። በጣም 8 አመት ምናምን 9 አመት ወደዛ እየሄድኩ ነው። 9 አመት በሉት። ያው ነገ ዛሬ ስትሉ ዛሬ ስትሉ ይሄን አድርጌው ስትሉ ይሄን ሰርቼው ስትሉ በጣም እድሜ ይሄዳል። ስደት በጣም ሳታውቁት የሚሄደው አመትና እና ብቻ አልሐምዱሊላህ።
እሺ፣ ሌላው ጥያቄ አገር የመግባት አላማ አለሽ?
አገር የመግባት በጣም አላማ አለኝ። አዎ፣ እኔ ያው ትንሽ አላማ ማሳካው እሱን አሳክቼ ወደ ሀገር ብገባ ደስ ይለኛል። በፊት ጀምሬ ብገባ ደስ ይለኛል። ግን የምገባበት አላማ ቤተሰቦችን ለማየት፣ ከቤተሰቦች ጋር እንደዚህ ቁጭ ብዬ ፍቅርን ለማሳለፍ። እኔ በልጅነቴ ነው ከስደት ከሀገር የወጣሁትና ምንም አይነት ፍቅር የሚሆን ምንም አይነት እንትን አላሳለፍኩም እና ከቤተሰብ ጋር ከእነሱ ጋር ጥሩ ጊዜ ባሳልፍ እና እሱ ነገር እመኛለሁ። ቤተሰቦቼም ደግሞ እናቴ ነይ ትላለች፣ እህት አለችኝ እዚህ፣ ከእሷ ጋር ኑ ቶሎ ምናምን እያለች ታለቅሳለች እና እነሱን ሂጄ ባይ ደስ ይለኛል። ኢንሻአላህ አሁን ቀራር ምናምን ቢከፈትና እንደዚህ chance ባገኝ ለመሄድ እሞክራለሁ። ኢንሻአላህ አላማው አሜን ያ ረብ።
አላህ ያሳካልሽ ያ ረብ። እሺ፣ ዘጠነኛው ጥያቄ ሳኡዲ ትዳር አልይዝም ያልሽው በምን ምክንያት ይሆን?
ሳኡዲ አሁን አንዳንድ ሰዎች ሳኡዲ ትዳር ለምን አልያዘችም ሲባል ወይ ጓደኛ ኑሯን ነው የሚሉት ወይ እንደዚህ ሌላ ፍቅረኛ ይዛ እንደዚህ እንደዚህ ነው የሚባለው። እኔ ከሀገር የወጣሁት ለአንድ አላማ ነው፣ ሰርቼ ለመለወጥ ነበረ። አልሐምዱሊላህ ተለውጫለሁም አልሐምዱሊላህ። አስቤው አላውቅም። ማለት ትሰሪያለሽ፣ እንደዚህ ትሰሪያለሽ፣ የሆነ ነገር ታደርጊያለሽ፣ ብርሽን ትልኪያለሽ፣ እንደዚህ ትሰሪያለሽ። ግን በዛም ላይ ደግሞ የምታየው ነገር በጓደኞችሽ ወይም እንደዚህ በቅርብ የምታየው ሰው አግብተሽ ምን አፈራሽ፣ አግብተሽ ምን የሆነ ነገር ገብቶሻል፣ ልጅ ልታፈሪ ትችያለሽ። እንደዚህ ተጣምረሽም ከባልሽ ጋር ደግሞ የሆነ ነገር ሰርተሽም ጥሩ ደረጃ ልትደርሽም ትችያለሽ። ግን እኔ አንድ አላማ የነበረኝ እዚህ ሀገር ሰርቼ ወደ ሀገር እመለሳለሁ የሚል ነበር እንደዚህ በቅንጭላት ያስገባሁት። ያው ለዚህ ነው እንጂ ሌላ ነገር የለውም። ሙምኪን እኔ የምፈልገውን ሰው ስላላገኘው ሊሆን ይችላል፣ አይታወቅም።
እሺ፣ ስንተኛ ላይ ነው?
9፣ 10ኛ አሁን።
እሺ፣ 10ኛና የመጨረሻ ጥያቄ ዛሬ እንግዲህ ያው ከኛ ጋር በአካል ተገናኝተናል ማለት ነው። ዛሬ ከኛ ጋር በመገናኘትሽ ምን ተሰማሽ?
እውነት ለመናገር አላሰብኩትም። እኔ እንገናኛለን ብዬ አስቤ አላውቅም። ግን አንድ ቀን እንገናኛለን ምናምን እንል ነበር። ግን ቢሆንም የወጣሁትም ከስራ አጋጣሚ ነው፣ አስቤበት አይደለም። ከስራ የመጣሁት ትናንትም ስለነበረ እንደዚህ አርፌ ምናምን የሚባል ነገር ነበር። አጋጣሚ እሷም ስራ እረፍት ስለነበረች ያው እንደዚህ ተደዋውለን እረፍት ወጥቻለሁ ምናምን ስላት ነይ ቶሎ ምናምን ስትለኝ መጣሁኝ። በጣም ደስ የሚል ነገር ነበር። እነ ፈሀድ፣ እነ ሰሚራ፣ እነ አንዋር፣ እሷም በጣም ምርጥ ጊዜ ነው ያሳለፍነው። በጣም ደስ የሚል ነበረ። ወላሂ በጣም ነበረ ደስ የሚለው። ስለተገናኘን በጣም ደስ ብሎኛል። ያሳለፍነውም ጊዜ ደግሞ በጣም ደስ ይላል። ኢንሻአላህ ደግሞ እንዒድ መረታ።
ኢንሻአላህ።
አላህ ደህና ያድርገን፣ ሰላም ያደርገን፣ ሀገራችንን ሰላም
የምንገናኝ ያድርገን። የምታስተላልፊው መልእክት ካለ ያው።
ያው የማስተላልፈው መልእክት ሀገራችንን ሰላም ያደርግልን። አሁን ላይ ብዙ ሰው እየሞቱ፣ ብዙ ሰው እየተጎዱ፣ ብዙ ሰው እየተፈናቀለ ነው። አገር ሰላም ከሌለ ደግሞ እኛም ሰላም የለንም፣ ቤተሰቦቻችንም ሰላም የላቸውም። እና እውነት በጣም ያሳዝናል የሀገራችን። መቼም አንድ ሰው ስላልተናገረ አሁን እኔ ብዙ ጊዜ እንደዚህ ወጥቼ እንደዚህ እንደዛ አልልም ስለ ሀገር፣ ግን ውስጣችሁ የምታስቡት አለ፣ የሚባባ ነገር አለ። ሀገራችሁን ሲያንቋሽሽ፣ ሀገራችንን ዝቅ ሲያደርጉ የሆነ ነገር ይሰማናል። እና ሀገራችንን ሰላም ያድርግልን፣ ሰላሟ ይመለስ ለሀገራችን፣ ቤተሰቦቻችሁን በያሉበት ሰላም ያድርግልን ለሁላችንም። ኢንሻአላህ ደግሞ በሀገራችን ላይ ገብተን የምንገናኝ እንደዚህ የምናወራ ያድርገን። ሁላችሁንም ያለማችሁትን አላህ ያሳካላችሁ። አመሰግናለሁ ስለጋበሽ ሰውዬ። ሰላም ባያቸው።
እሺ፣ ያው እንግዲህ ፕሮግራማችን ይሄን ይመስል ነበር ከአልሚ ጋር ያለን ቆይታ። ኢንሻአላህ ሌላም ቪዲዮ ደግሞ እንደዚሁ አዘጋጅተናል። በእኔም በሷም ዩቲዩብ ላይ ታገኙታላችሁ ማለት ነው። ስለተከታተላችሁን ከልብ እናመሰግናለን። በዚሁ አጋጣሚ ለዩቲዩባችን አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና እንጠይቃለን ማለት ነው። አስተያየትም ካላችሁ comment ላይ ያስቀምጡልን። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ለዛሬ በዚህ በቀናል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።